ኑሮ ተወዷል። ቤተሰብ፣ በዚህ ዘመን፣ የጳውሎስ ዘመን ቻፓ አያስፈልገው። ያ የጳውሎስ ዘመን ቻፓ አያስፈልገውም አባቴ፣ በቻፓ አይኖርም። የጳውሎስ ዘመን ላይ ዝም ብለህ የምትኖርበት life ነው። አሁን በስሱ ትፈልጣለህ። የስራው ባህሪ ነው። ትፈልጣለህ በስሱ። እነ ጴጥሮስ በስሱ ጴጥሮስ እምሰጥ ምንድን ነው አለ። እኔ ገንዘብ የለኝም፣ ገንዘብ የለኝም። እግዚአብሔር የሰጠኝ፣ ጌታ ኢየሱስ ክርስቶስ የሰጠኝ ምንድን ነው ብሎ ተናገረ። ጌታ ኢየሱስ ክርስቶስ የሰጠኝ መንፈስ ቅዱስን ነው አለ። ከዛ በመንፈስ ቅዱስ ያ ሽባ የነበረ ሰው እንዲመላለስ አደረገው። ውስጥም ገብቶ ቤተክርስቲያኑ ሲያገለግል አይተውት ተገረሙ ነው የሚለው። ዘመኑ ግን ይለያያል አባቴ። ጤፍ 13,000 ብር እየተገዛ በነፃ ፈውሰኝ ትንሽ ከበድ ይላል። እንደኔ የጣፈጠ ምላስ ካለ ምናምን ችግር የለውም። ግን አንዳንዱ እንደኔ ምላስ አልተባረከም። ከልጅነቴ ጌታን የጠየቅኩት ጥበብ ስጠኝ ብዬ ነው። ጥበብ ደግሞ ምላስን ማጣፈጥ ነው። ጥበብ ማለት ያቺ ናት። ምላስን ሸራተን ያደርገዋል ጌታ። ያልከውን የሚሰጥ ነው የኔ አምላክ። እቺ brand ናት። የዮኒ ማኛ ምላስ brand ናት። ምን ላደርግ? በዛም ውሰደው በዚህም ውሰደው ሰው ደስ ይለዋል። የኔ ጭውቴ